አሁን እንዳያችሁት እንግዲህ እስካሁን ድረስ ያደረግነው ስርዓተ ጸሎት በበዓለ ሆሳዕና ዕለት የሚደረግ መንፈሳዊ አገልግሎት ነው። ከሌሎቹ በዓላት ለየት ያለ አገልግሎት ነው ያደረግነው። እንዳያችሁት አገልግሎቱ ከቅዳሴው በኋላ የሚደረግ ጸሎተ ፍትሐት ነው። ጸሎተ ፍትሐቱ በዚህ በሚቀጥለው ሳምንት በሰሙነ ሕማማት ሰሞን ክፉን ያርቅልን እግዚአብሔር፣ በመካከል ሰው ቢያርፍ ጸሎተ ፍትሐት አይደረግም ማለት ነው። ጸሎተ ፍትሐት የለም። ጸሎተ ፍትሐት የለም። ዛሬ የተደረገው ጸሎተ ፍትሐት በዚሁ በመዋዕለ በሕማማቱ ሰሞን ለሚደረገው ነገር ሁሉ ለዚያ ተብሎ ነው ይሄ ስርዓተ ጸሎት አሁን የተደረሰው። እና ዋናው ዕለቱ የወንጌሉ ታሪክ እንዳያችሁት በአራቱ ማዕዘን ነው ዙረን ያደረስነው። አራቱ ወንጌላውያንም ተነበዋል። ከአራቱ ወንጌላውያን አንዱን የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ብንመለከት የዛሬውን ዕለት ሙሉ ታሪክ በሰፊው ያስተምረናል። ከነዚህም መካከል ዛሬ ሆሳዕና በአርያም፣ በአርያም ያለህ፣ በአርያም የምትኖር መድኃኒት ናልን እያሉ ነው የጸለዩት። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣም የተባረከ ነው። አዎ፣ በእግዚአብሔር ስም የሚመጣም የተባረከ ነው እያሉ ነው የጸለዩት። ይህንን ጸሎት ነው እንግዲህ ነቢያት ይህንን ያሉበት ምክንያት ብዙ ችግር ስላጋጠማቸው ነው። ዓለም ከችግር ተለይታ አታውቅም። ዓለም ሁልጊዜ ችግር አለባት። የችግሩ ደግሞ መድኃኒትና መፍትሄ አምላካችን እግዚአብሔር ብቻ ነው። ሌላ መድኃኒት፣ ሌላ መፍትሄ የላትም የዚህ ዓለም መድኃኒት። ለዚህ ዓለም በሽታ መድኃኒቱ እሱ ብቻ ነው። እንዳያችሁት አሁን ዓለምን የሚያስጨንቅ መድኃኒት የሌለው ክፉ በሽታ መጥቶብናል። እንዲህ ያለ በሽታ ካሁን ቀደምም መጥቶ ያውቃል። ለምሳሌ በብሉይ ኪዳን የምናስታውሰው አባታችን አዳም እናታችን ሔዋንን ከገነት ያስወጣ ክፉ በሽታ ነው። ያ የኃጢአት በሽታ፣ የኃጢአት ቫይረስ። ያ ቫይረስ፣ ያ በሽታ ማንም የሚፈውሰው ሰው አልነበረም። ያው በጥንተ አብሶ ኃጢአት ተይዞ ሁሉም ረክሰው ወድቀው ስለነበሩ ማንም ከዚያ ቫይረስ፣ ከዚያ ኃጢአት፣ ከዚያ በሽታ የሚታደጋቸው የሚረዳቸው ሰው አልነበረም። ያንን በሽታ፣ ያንን ቫይረስ ሊያስወግድላቸው የሚችል አንድ ኃይል፣ አንድ መድኃኒት እንዳለ ግን ያውቁ ነበረ። ያውም ራሱ በቃሉ ነው። ከገነት ሲወጡ ወእትቤዘወከ በመስቀልየ ወበሞትየ፣ በመስቀሌ ተሰቅዬ በሞቴ ሙቼ አድንሃለሁ። ይሄ ነው መድኃኒቱ። እንግዲህ ከአሁን ቀደም ለነበረውም በሽታ፣ አሁንም ላለው በሽታ፣ ለወደፊቱም ለሚከሰተውም በሽታ፣ ለነፍስም ለስጋም በሽታ መድኃኒቱ ወእትቤዘወከ በመስቀልየ ወበሞትየ፣ በመስቀሌ ተሰቅዬ በሞቴ ሙቼ አድንሃለሁ። አዎ፣ ይሄ ነው መድኃኒቱ። መድኃኒቱ ይሄ ነው። እና ነቢያት ፈኑ እዴከ እምአርያም፣ ከአርያም፣ አዎ፣ መድኃኒት፣ አዎ፣ ቀኝ እጅህን፣ ፈኑ እዴከ እምአርያም አድኅነኒ ወባልሐኒ፣ እጅህን ከላይ ላክልን፣ ወድቀናልና እንዲያነሳን፣ ተፍገምግመናልና እንዲደግፈን እጅህን ላክ። ያ እጅ የተባለ፣ አዎ፣ አምላክ ወልደ አምላክ ኢየሱስ ክርስቶስ ነው። ከሱ ውጭ የወደቀውን ዓለም፣ የተፍገመገመውን ዓለም የሚያጸና፣ የሚያጠነክር፣ በኃጢአት የወደቀውን የሚያነጻ፣ አዎ፣ አጥቦ ንጹሕ የሚያደርግ ሌላ እጅ የለም ነበር። ያን እጅ ነው ላክልን ብለው ነቢያት የጸለዩት። ፈኑ ብርሃነከ ወጽድቀከ፣ ብርሃንና ጽድቅህን ላክልን። ጨለማ ኃጢአት አሸንፎናል። አዎ፣ ጠላት የሚያጠቃው በጨለማ ነው። ጊዜ ጠብቆ በጨለማ ያጠቃል። ከዚያ ለመዳን፣ አዎ፣ ብርሃነ ጽድቅ የተባለውን ኢየሱስ ክርስቶስን ላክልን አሉት።
የነገሩትን የማይረሳ፣ የለመኑትን የማይነሳ አምላክ ነውና ልመናቸውን ተቀብሎ፣ አዎ፣ አምላከ ብርሃን ወላዴ ሕይወት፣ የብርሃን አምላክ የሕይወት መገኛ የሆነውን ኢየሱስ ክርስቶስን ወደ ዓለም ላከው። ወደ ዓለም ላከው። አዎ፣ አንድ እጁ የማነ እዴ ገብረ ኃይል፣ አዎ፣ ቀኝ እጅ፣ ያቺ የእግዚአብሔር ቀኝ እጅ የተባለ እግዚአብሔር ወልድ ተአምራትን ያደረገ፣ አዎ፣ ከራሱም ጋራ ከአባቱም ጋራ ከመንፈስ ቅዱስ ጋር ያስታረቀ አምላካችን መድኃኒታችን ኢየሱስ ክርስቶስ መጣ። ልክ በዛሬው ዕለት። እና በዛሬው ዕለት ሲመጣ በበዓለ ሆሳዕና በኢየሩሳሌም፣ አዎ፣ ያ እንግዲህ ቤቱ የንግድ ቤት ሆኖ ነበረ። አዎ፣ እና ያንን ኢትግበሩ ቤተ አቡየ ቤተ ምስያጥ፣ የአባቴ ቤት፣ አዎ፣ የጸሎት ቤት ይባላል። የኔም ቤት የጸሎት ቤት ይባላል። አዎ፣ ኢትግበሩ ቤተ አቡየ ቤተ ምስያጥ፣ የአባቴን ቤት የንግድ ቤት አታድርጉት። አዎ፣ እንዲያውም አንትሙሰ ረሰይክምዋ በዓተ ፈያት፣ የሽፍታዎች እና የቀማኛዎች ቦታ አደረጋችኋት ነው የሚለው ቤተ መቅደሱን። ያን ጊዜ ወገፍትአ ማዕዳቲሆሙ ለመወልጣን፣ የሚሸጡ የሚገዙ፣ አዎ፣ እነዚያን ነጋዴዎችን፣ አዎ፣ ጠራርጎ አስወጣቸው። አዎ፣ ቤተ ክርስቲያን የጸሎት ቤት ናት ወገኖች። እና አሁንም እግዚአብሔር ከቤተ ክርስቲያን ሁላችን ወጥተናል። እግዚአብሔር ወደ ቤቱ እንዲመልሰን፣ ያን የመከራውን ዘመን እንዲያሳጥርልን፣ አዎ፣ ይህን የመከራውን ዘመን እንዲያሳጥርልን፣ በሽታውን እንዲያስወግድልን፣ ሕሙማኑን እንዲፈውስልን፣ ነፍሳተ ሙታንን እንዲምርልን፣ ሕያዋንን እንዲጠብቅልን፣ ሀገራችን ኢትዮጵያን፣ መላውን ዓለም። ምክንያቱም አሁን የመጣው በሽታ ላደጉትም ላላደጉትም፣ ለሀብታሙም ለድሃውም፣ ለሁሉም፣ አዎ፣ ዘር ቀለም የማይለይ፣ ሃይማኖት የማይለይ፣ ሁሉንም በአንድነት። ይሄ ነው እንግዲህ የእግዚአብሔር ፍርድ ረቂቅነቱ ከዚህ ላይ ነው። አያዳላም። ዘኢያደሉ ለገጽ፣ እግዚአብሔር ፊት አይቶ የማያዳላ አምላክ ነው። እውነተኛ ፈራጅ ነው። ለዚህ ነው ወገኖች የሞት ደግነቱ መረሳቱ፣ የሞት ክፋቱ መወሳቱ ይላሉ። ሞት ሲረሳ የሌለ ይመስላል፣ ሲመጣ ደግሞ ያስደነግጣል። አዎ፣ ለሁሉም ግን ዳኝነቱ እኩል ነው። ምንም እንግዲህ መድኃኒት አግኝቶ መሰንበት፣ መቆየት፣ የተሻለ ኑሮ መኖር ራሱን የቻለ። ዋናው ግን ብሎ ብሎ ዙሮ ዙሮ ከቤት፣ ኑሮ ኑሮ ከሞት አይቀር። ሁላችንም እንሞታለን። አዎ፣ የእግዚአብሔር ዳኝነቱ ከዚህ ላይ ነው። ዘኢያደሉ፣ ፊት አይቶ የማያዳላ አምላክ ነው። ሁሉንም በእኩልነት የሚገዛ የሚያስተዳድር አምላክ ነው ያለ። ስለዚህ አሁን የመጣው በሽታ ሁሉንም የሰው ልጅ በሙሉ ያስጨነቀ በሽታ ነው የመጣው። አዎ፣ በእርግጥም ደግሞ ከበሽታው ሽሹ ስለተባል ከበሽታው ከሸሸን መቼም እንግዲህ ለጊዜው ሰዎች ተመራምረው ያገኙት ለጊዜው ራሳችሁን ጠብቁ፣ ቤታችሁን ዝጉ፣ አዎ፣ ከሰው አትነካኩ ነው ያሉት። ይሄ እንግዲህ እነሱ አቅማቸው በፈቀደ ያገኙት ነው። ከዚህም በላይ ሌላ ጥንቃቄ የሚያስፈልግ ነገር ሊኖር ይችል ይሆናል ከአቅማቸው በላይ። በሽታውንም እንግዲህ በመቅሰፍት መጥቶም ይሁን ሰው ሰራሽም ይሁን ተፈጥሮም በሽታ ይሁን እሱን የሚያውቀው እንግዲህ እግዚአብሔርና ጊዜ ነው የሚፈታው። ጊዜና እግዚአብሔር ያውቀዋል፣ አሁንም ያውቀዋል። ማእምረ ኅቡዓት ስለሆነ ያውቃል። ሌላ ደግሞ ጊዜና ታሪክ የሚገልጸው ይሆናል። እስከዚያ ድረስ ግን አንትሙሰ ንበሩ ድልዋኒክሙ፣ ተዘጋጅታችሁ ቆዩ ነው ያለው። አሁን ከሞተ ስጋ ለመዳን ራሳችሁን ጠብቁ ነው የተባልነው። አያችሁ፣ እስራኤላውያን ያ ሞተ በኩር በመጣ ጊዜ ሁሉም በሩን ዘግቶ፣ አዎ፣ ነበረ። ለእስራኤላውያን የተሰጣቸው ልዩ ምልክት ነበረ። ያ ቀንዱ ያልከረከረ፣ ጸጉሩ ያላረረውን ያን በግ አርደው የቤታቸውን መቃ ያንን ቀቡት። ያን የደሙን መረጨት ባየ ጊዜ ያ የሚቀስፈው ሞት በመጣ ጊዜ ከዚያ ከእስራኤላውያን ቤት ሸሸ፣ ሄደ። አዎ፣ የእነዚያን የክፉዎችን ግን ገደለ፣ ገደለ እስራኤላውያን። አሁንም እኔና እናንተ በበራችን፣ በመቃችን፣ በሰውነታችን፣ በአካላችን የተቀባ ነው፣ የጠጣ ነው የመድኃኔ ዓለም የኢየሱስ ክርስቶስ የንጹሑ በግ ያ ደም ከኃጢአት ሞት ይታደገናል። አዎ፣ ሞተ ሥጋ ለሁላችንም የማይቀር ነው። ግን ያለ ዘመናችን ባይቀስፈን፣ ተርፎ ለሚቀረው ዘመኑ ደግሞ ትንሽ ለንስሐ ዕድሜ፣ በእርግጥ አሁንም የመጣው በሽታ ለንስሐ የሚያዘጋጅ ነው። ለንስሐ የሚያዘጋጅ ነው። ካወቅንበት ለንስሐ የሚያዘጋጅ ነው ማለት ነው። ግን በይበልጥ ደግሞ መቼም ሰው ዕድሜ አይጠግብምና ትንሽ ጊዜ ቢሰጠን፣ ይህን የመከራውን ዘመን አልፈን ለታሪክ ነጋሪነትም እንድንሆን፣ አዎ፣ ቢያደርግ መልካም ነው። አለበለዚያ ግን ፈቃዱ ከሆነ ግን ድልዋኒክሙ ንበሩ፣ ተዘጋጅታችሁ ቆዩ ነው ያለው። መዘጋጀት ያስፈልጋል ወገኖች። አዎ፣ ሞት በዙሪያችን አለ፣ ከቦናል። ድሮም አለ፣ ከኛው ጋር አለ፣ ጊዜ ነው የሚጠብቅልን። አሁን ግን፣ አዎ፣ አሁን ግን በዙሪያችን ብዙ ሙታን፣ አዎ፣ እየሞቱ ነው። በተለይ በዚህ ባለንበት ባደገው ሀገር ሁሉ ብዙዎቹ ሰዎች እየሞቱ እንደሆነ እያየን ነው በሚዲያው። አዎ፣ እና እግዚአብሔር ይህንን የመከራ የስቃይ ጊዜ እንዲያሳጥርልን መጸለይ አለብን። ዋናው ይሄ ነው መልእክቱ። እና ዛሬ በዓለ ሆሳዕና በዓለ መድኃኒት ነው። ዓለም የተጨነቀበትን፣ ዓለም ተስፋ የቆረጠበትን መድኃኒት ራሱ ስለሆነ ደግሞ ለአገልጋዮቹ ለሕዝቡ ደግሞ፣ አዎ፣ መድኃኒቱን ይስጠን፣ እሱ መድኃኒቱን ይስጠን። ተሰውሮብን ነው እንጂ አሁን መድኃኒቱ ቅርብ ሊሆን ይችላል። ስለዚህ እግዚአብሔር ለእነዚህ ለሚመራመሩት፣ ለሚወጡት፣ ለሚወርዱት ሁሉ ጥበቡን ማስተዋሉን ይስጣቸው። ምናልባት ዓለም እንደምናየው የሚሰራው በጣም ብዙ ስራ አለው። ብዙ ስራ አለው፣ ይሰራል። ይሰራ ይሰራና መጨረሻ የስራውን ሁሉ ባለቤት ለራሱ ነው የሚያደርገው። ይህን ስራ የሰራ እገሌ ነው፣ ይህን ስራ የሰራ እገሌ ነው ብሎ እውቅና ለራሱ ነው የሚያደርገው ወገኖች። አዎ፣ ለራሱ ነው የሚያደርገው። ግን እነዚህ ባለመድኃኒትም ይሁኑ ባለጠበብቶች የሚሰሩት አንዱን ቁሳቁስ ከአንዱ ቁሳቁስ ገጥመው ነው አዲስ ነገር የሚያገኙት። ያን ቁሳቁሱን ግን የፈጠረውን እግዚአብሔርን እውቅና አልሰጠውም ዓለም። ስለዚህ አሁንም ዓለም ለእግዚአብሔር እውቅና ሊሰጥ ይገባዋል። ለእግዚአብሔር እውቅና ሊሰጥ ይገባዋል። ያን ካደረገ አሁንም መድኃኒቱ ሩቅ ላይሆን ይችላል። እግዚአብሔር ይሰጣል። ሙተን እንድንቀር እግዚአብሔር አይፈቅድም፣ አይፈልግም። እኛ ልጆቹ ነንና እንደው እንደተቅበዘበዝነ አንቀርምና እግዚአብሔር ለንስሐ ዕድሜ ሰጥቶናል። በዚህ በሰጠን ዕድሜ ላይ እንጠቀምበት ነው ዋናው፣ እንጠቀምበት። በዚህ በንስሐ ዕድሜያችን ላይ እንጠቀምበት ነው። እንግዲህ የዛሬው መልእክት ይሄ ነው። እንዳያችሁት ቅድም ይሄ ስርዓተ ሆሳዕናውን አድርሰናል። ነገ ደግሞ ስግደቱን፣ ነገ ጀምሮ ስግደቱን እናደርጋለን። በየሰዓቱ የነግሁን፣ የሰለስቱን፣ የስድስቱን፣ የዘጠኙን፣ የ11 ሰዓቱን እያደረግን እንሰግዳለን ማለት ነው። እግዚአብሔር እስከዚያ መድኃኒቱን ይላክልን እግዚአብሔር። እና በያላችሁበት በርቱ፣ ጠንክሩ፣ ጸልዩ፣ እንጸልይ፣ አንጨነቅ፣ አንሸበር። እግዚአብሔር የፈቀደው፣ እግዚአብሔር የወደደው ነገር ከሆነ ከመሆን ወደኋላ አይልም። አዎ፣ ሁሉ እግዚአብሔር የፈቀደው፣ እግዚአብሔር የወደደው ነው የሚሆነው። እና እግዚአብሔር ስለነበረን ቆይታ ሁሉ ስሙ ለዘላለም የተመሰገነ ይሁን። የምሕረት የይቅርታ ባለቤት ፈጣሪያችን እግዚአብሔር አምላካችን ሆይ፣ ምሕረትህ፣ ቸርነትህ፣ በጎነትህ አይለየን። ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመንክ አምላክ ተለመነን፣ ማረን፣ ይቅር በለን። ኃጢአታችንን ሁሉ፣ አዎ፣ ይቅር በለን አምላክ ሆይ። የታመሙ ወገኖቻችንን ሁሉ ፈውስልን። የሞቱትን ነፍሳቸውን ማርልን። ሕያዋኑን ጠብቅልን። የተዘጋው የስምህ መጠሪያ የሆነው ቤተ ክርስቲያን ሁሉ ይከፈት።
ምእመናን ሁሉ እለ ጻመዉ ወመጽኡ ቤተ መቅደስከ ኀበ የኀድር ኃይለ ስብሐቲከ ብለን እንድንጸልይ፣ ምእመናን አንተን ይፈልጋሉ፣ አንተን ይሻሉና ወደ ቤተ መቅደስህ ሲመጡ ቤተ መቅደስህ ተከፍቶ ገብተው ስምህን ጠርተው አምልኮታቸውን እንዲፈጽሙ ቅዱስ ፈቃድህ ይሁንልን። አምላክ ሆይ ራራልን፣ እዘንልን። አዎ፣ ከአንተ ውጭ ሌላ አምላክ የለንም። ኃይላችን፣ ተስፋችን፣ መድኃኒታችን፣ ረዳታችን አንተ ነህ ጌታችን። እንለምንሃለን። ክብርና ምስጋና ለአንተ ይሁን። ስለ እናትህ፣ ስለ እናታችን፣ ስለ ወላዲተ አምላክ፣ ስለ ቅድስት ድንግል ማርያም ብለህ በቃል ኪዳኗ ጠብቀን። ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሌሎቹም ቅዱሳን የምናውቃቸውም የማናውቃቸውም አንተ የምታውቃቸውም ወዳጆችህ ብዙ ቅዱሳን አሉና ስለ እነሱ ብለህ ተለመነን ጌታ ሆይ። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም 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 መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሊቀ ካህናት ኢየሱስ ክርስቶስ ሆይ የኔንም ኃጢአት ፍታኝ፣ ይቅር በለኝ፣ ማረኝ። የነገ ሰው ይበለን። እግዚአብሔር ከሁላችን ጋር ይሁን።